ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ቅዱስ ጳውሎስ ይህንን መልእክት ሲጽፍ እስረኛ ሆኖ ነው። የታሰረው በሮም ነው። የታሰረበት ምክንያት ደግሞ ምንድን ነው ካለን አሕዛብ ናቸው። ስለ አሕዛብ ነው የታሰረው። የሐዋርያት ሥራ ምዕራፍ 21ን ከቻላችሁ ሙሉን ቤታችሁ አንብቡት። ቅዱስ ጳውሎስ በአንዳንድ ከተማ ሲደርስ በዘመኑ የነበሩት የቤተ ክርስቲያን ነቢያት እያለቀሱ ወገባቸውን ታጥቀው በኢየሩሳሌም መከራ ይጠብቅሃል፣ እስርና እንግልት ይጠብቅሃል ይሉት ነበረ። እርሱ ግን ምን ብሎ መለሰላቸው? ቁጥር 13 ላይ ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ለእስራት ብቻ አይደለም፣ ስለ ክርስቶስ ለመሞት ዝግጁ ነኝ አለ። ወገኖቼ ክርስትና ሙያን፣ ክርስትና ገንዘብን፣ ስልጣንን፣ ዝናን አስቀምጦ ብቻ አይደለም፣ ሕይወትንም አስቀምጦ ነው። ወገኖቼ ሕይወትን ለሰጠ ጌታ ከሕይወት ያነሰ መስጠት ንቀት ነው። ሕይወቱን ለሰጠልኝ ጌታ ሕይወቴን እሰጣለሁ እያለ ነው ጳውሎስ። ዛሬም ሕይወታቸውን ያልሰጡ ሰዎች ሁልጊዜ ተፈላጊዎች ናቸው፣ ገብተው የማያልቁ ናቸው። ሕይወቱን የሰጠ ሰውማ ምኑ ይቀራል ወገኖቼ? ሞት እንኳን ቢመጣ የተዘጋጀ ነው። ስለዚህ ይህንን ባላቸው ጊዜ የጌታ ፈቃድ ይሁን ብለው ለቀቁት። እሱም ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም ሲገባ በኢየሩሳሌም ይኖሩ የነበሩት ክርስቲያኖች ወንድሞች ተቀበሉት። እርሱም በአሕዛብ መካከል እግዚአብሔር የሠራውን ድንቅ ሥራ ታምራት ነገራቸው። እነርሱም እግዚአብሔርን አመሰገኑ። ግን ምን አሉት? ነገር ግን ጳውሎስ ሆይ በኢየሩሳሌም የሚኖሩ አይሁድ ላንተ ቀና አመለካከት የላቸውም። በአሕዛብ አገር ሙሴንና ኦሪትን ያቃለለ ነው፣ ያዋረደ ነው ይሉሃል። ስለዚህ አስቀድመ ሕሊናቸውን ውስጣቸውን ማንጻት ይኖርብሃል። ለዚህ ደግሞ በመካከላችን ስለት ያለባቸው አራት ሰዎች አሉ። የእነሱን ጸጉራቸውን ላጭ፣ ከዛ ወደ ቤተ መቅደሱ ሂድ፣ በመቅደሱ መስዋዕትን አቅርብ አሉት። ምክንያቱም ልባቸውን ካላገኘ ጆሮአቸውን አታገኝም። ጳውሎስም የተባለውን ነገር በትህትና አደረገ። አንድ እርምጃ ወደ እነሱ ተራምዶ ሁለት እርምጃ ወደ ራሱ እነርሱ ሊስብ ነው ይህንን ያደረገው። ወገኖች ልባቸው እንዳይዘጋ ነው። ቃሉን እንዳይገፉ ነው። የክርስቶስን ውለታ እንዳይገፉ ነው። ታዲያ እንደተባለው አደረገ። በመቅደሱ አንዳንድ ሰዎች አሉት የሚያውቁት፣ ይሄማ በእስያ ሀገር መቅደሳችንን ያቃለለ የመቅደሱን ስርዓት የገፋ አይደለም ወይ? እንዴት ወደ መቅደሱ ገባ ብለው መቅደሱን አወኩት። ከመቅደሱ የተነሳው ሁከት ሙሉ ኢየሩሳሌምን አናወጠ። ጳውሎስም በከተማው ገዢ በሀገረ ገዢው ፊት ቀረበ። ታዲያ ሊገርፉት ሲሉ ሮማዊ ዜግነት ያለውን ያለ ፍርድ እንዴት ትገርፉታላችሁ አላቸው። ሮማዊ ዜግነት እንዳለው ሲያውቁ ደነገጡ። ምክንያቱም ሮማዊ ዜግነት ያለው ሰው የሚዳኘው በንጉሠ ነገሥቱና በሮም ከተማ ነው። ስለዚህ በዚህ ምክንያት ጳውሎስ ወደ ሮም ተወሰደ። ከ62 ዓመተ ምህረት እስከ 64 ዓመተ ምህረት እስረኛ ሆነ። ከ64 ዓመተ ምህረት እስከ 67 ዓመተ ምህረት ቅዱስ ጳውሎስ የቁም እስረኛ ሆነ። በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። በኑሮ ያከበረውን ጌታ በሕይወቱም አከበረ። ልክ እንደ ጌታው ስለ እርሱ ክብር ደሙን ማፍሰስ ይፈልግ ነበረ። ምኞቱን ፈጸመለት። አባ መላ የሚባሉት አባት አንድ ጸሎት ነበራቸው ይባላል። እግዚአብሔር ሆይ ጌታዬ በሞተበት በምኒልክ እሱ በሞተበት ቀን እኔንም ውሰደኝ ይሉ ነበረ። እግዚአብሔርም ጸሎታቸውን ሰማ።
ስለዚህ ልክ እንደ ሚኒሊክ ታኅሳስ 3 ቀን አባ መላ ሞቱ። ወገኖቼ እንዲህ አይነት ፍቅርም አለ። ታዲያ ጳውሎስ የታሰረበት ምክንያቱ ምንድን ነው ስንል አሕዛብ ናቸው። አሕዛብም የእግዚአብሔር የመንግስቱ ወራሾች ናቸው ስላለ፣ መንግስቱ ይገባቸዋል ስላለ በእነሱ ምክንያት ታሰረ ወገኖቼ። ለዛ ነው ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። በእውነት ዛሬም ለሚያገለግሏቸው ሰዎች መከራ የሚቀበሉ አገልጋዮች አሉ። በእነርሱ መዳን የጠላት ብቀላ የተነሳባቸው ብዙ አገልጋዮች አሉ ወገኖቼ። ይህንን ጭንቅ ልንረዳላቸው ይገባል። አዎ፣ ቀጥሎ ያለው ምንድነው? ለእግዚአብሔር እንበረከካለሁ። መንበርከክ በብሉይ ኪዳንም በሐዲስ ኪዳንም የነበረ ስርዓት ነው ወይም ልማድ ነው። እንበረከካለሁ፣ ተንበርክኬ ጸልያለሁ፣ ተንበርክኬ እናገራለሁ እያለ ነው። ዛሬ አሜን ለማለት እንኳን እጅ መንሳት እኮ አልቻልንም ወገኖች። እጅ ለመንሳት ልባችን እምቢ ይለናል። በእግዚአብሔር ቤት ግን ስንመላለስ ወገኖቼ ለእግዚአብሔር ክብር እንደሚገባው መሆን አለበት። ወደ እግዚአብሔር ቤት ስትመጣ እግርህን ጠብቅ ነው የሚለው። ዛሬ ወደ ቤቱ ስንመጣ መንፈሳዊ አለባበስ እንኳን መልበስ እኮ አልቻለም። መላእክት ተንቀጥቅጠው የሚሰሙትን የከበረውን ቃል ማስቲካም እያላመጠም ይሰማል። ወገኖቼ የከበረውን ከተዋረደው መለየት ካቃተን ብዙ ጸጋና በረከት ያመልጠናል። እግዚአብሔር ክብር ይገባዋል። እግዚአብሔር ስግደት ይገባዋል። ይሄንን ነገር በምድራዊ ንጉሥ ፊት አናደርገውም፣ ምክንያቱም ቅጣት አለ። እግዚአብሔር ሳይቀጣ ቀርቶ ነው። የሚታየው መንግስት በሚታየው ነገር ሊቀጣ ይችላል። የማይታየው የእግዚአብሔር መንግስት ግን በማይታየው ነገር ሊቀጣ ይችላል። ወገኖች ካለመባረክ በላይ ምን ቅጣት አለ? አዎ ለእግዚአብሔር እንበረከካለን። መንበርከክ መገዛት ነው። መንበርከክ ትህትና ነው። መንበርከክ ኢላማን ማግኘት ነው። ወታደር ተንበርክኮ የተኮሰው ጥይት ኢላማውን ያገኛል። ክርስቲያንም ተንበርክኮ የጸለየው ጸሎት ቅድመ እግዚአብሔር ይደርሳል። ለእግዚአብሔር እንበረከካለን። ቁጥር 2 ላይ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችሁ፣ ለእናንተ ስለተሰጠኝ ነው። አያችሁ፣ ጸጋ የሚሰጠው ለምዕመናን ነው ማለት ነው። የቅዱስ ጳውሎስ ጸጋ የተሰጠው ስለ ቤተ ክርስቲያን፣ ቤተ ክርስቲያን እንድትታነጽ ነው እንጂ ጸጋ ለግል ዓላማ አይውልም። ለግል ጉዳዩ ሚኒስትር ሆኖ የሚሾም እኮ የለም። ጸጋም ለግል ጉዳይ አይሰጥም ወገኖች፣ ለሌላው ነው። ለሌላው ምንጭ በወረደ ቁጥር፣ ምንጭ በፈሰሰ ቁጥር ይበዛል እኮ። ጸጋም ለሌላው በፈሰሰ ቁጥር ይጨምራል ወገኖች። አዎ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ቅድም ብያለሁ፣ መጋቢ ማለት ምን ማለት ነው? አስተዳዳሪ ማለት ነው። ባለቤት ግን አይደለም። ባለቤቱ ማን ነው? ባለቤቱ እግዚአብሔር ነው። ስሙ የተመሰገነ ይሁን በእውነት። አዎ። ስለዚህ ቅዱስ ጳውሎስ እያላችሁ ያለው ምንድን ነው? የማገለግላችሁ ለእናንተ የተለየ ቸርነት ስላለኝ አይደለም፣ ሂሳብ የሚተሳሰበኝ ስላለ ነው እያለ ነው ወገኖቼ። አሁን እናንተም ብትሆኑ የምትሰሙት ለራሳችሁ ነው፣ እኔም የምናገረው ለራሴ ነው። ሂሳብ የሚተሳሰበው የበላዩ ጌታ እግዚአብሔር ነው። ስሙ የተመሰገነ ይሁን። ቁጥር 3 ላይ አስቀድሜ በአጭሩ እንደጻፍሁ ይህንን ምስጢር በመግለጥ አስታወቀኝ። አስቀድሞ በአጭሩ የጻፈው ምንድን ነው? ኤፌሶን መልእክት ምዕራፍ 2 ከቁጥር 11 እስከ 22 ያለው ነው። በዚህ ክፍል ውስጥ ያለው ሐሳብ ምንድነው? ሕዝብና አሕዛብ፣ የማያምኑትና ቤተ አይሁድ በክርስቶስ አንድ እንደሆኑ የሚናገረው ክፍል። እኛ ብዙም ይሄ አንድነቱ አይጥመንም ወገኖች። አዎ በውጭ ያሉት ምስኪኖቹ የኔ ቢጤዎቹ መጥተው እንኳን በጉባኤያችን መካከል ቃሉን ቢካፈሉ አብረው ቢያስቀድሱ ውስጣችን እምቢ ይለናል፣ ውስጣችን ይታገለናል። ይሄ ቤት ግን የኛ ቤት አይደለም። ይሄ ቤት የእግዚአብሔር ቤት ነው። እግዚአብሔር ሁሉንም በአባትነት መንፈስ ነው የሚቀበለው።
ክርስቶስ ደሙን ያፈሰሰው ለሁሉም ነው። ስለዚህ ሁሉም በእኩልነት ሊስተናገዱ ይገባል። አዎ፣ አስቀድሜ ባጭሩ እንዳልሁ ይህንን ምስጢር በግልጥ አስታወቀ። አዎ፣ ትልቁ ምስጢር መዋደድ ነው። ትልቁ ምስጢር መፋቀር ነው። ትልቁ ምስጢር ይሄ ህብረት ነው ወገኖች። ይህንን ምስጢር በመግለጥ አስታወቀ። ይህንንም ስታነቡ ይላል የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ምስጢሩ ምንድን ነው? ደጋግመን ብለነዋል። ምስጢሩ ምንድን ነው? ብዙ ጊዜ ምስጢር ሲባል ጆሮአችን ይነቃል አይደል? ምን ሊባል ነው ደግሞ እንላለን። ምስጢሩ ግን አንድ ነው። ሕዝብና አሕዛብ በክርስቶስ አንድ እንደሆኑ ይሄ ነው ምስጢሩ ወገኖች። ግን ዛሬ በእግዚአብሔር ቤት እንኳን የዘር ጽዋ እኮ የምንጠጣለን። በዘር የንስሐ አባት የምንይዛለን። በአንድ ሀገር ልጅነት የንስሐ አባት ይዘዋል። ወደ ውጩ ስትሄዱማ የገሌ ዘር ቤተክርስቲያን ይባላል። ወገኖቼ ሁለቱን በአንድ መያዝ አንችልም። ዘረኛ ከሆንን ዘረኛ፣ ክርስቲያን ከሆንን ክርስቲያን መሆን ነው ያለብን። እንዴ ኃጢአታችን ሀገር አቀፍ ነበረ፣ ብሔራዊ ነበረ። አሁን ግን ኃጢአታችን አድጎ ዓለም አቀፍ ሆነ። ወገኖቼ ክርስቶስ በደሙ ያፈረሰውን የዘረኝነት ግንብ እንዳንገነባው ልንጠነቀቅ ይገባል። ሁላችንም በክርስቶስ ስንት ነን? ሁላችንም በሉ፣ ሁላችንም በክርስቶስ አንድ ነን። ይሄ ነው የሚያዋጣን ወገኖች። ዛሬ ዲያብሎስ የማይደፍረውን አመጽ እኛ እያደረግን ነው። አዎ፣ ትልቁ ምስጢር ግን ህብረት ነው። ትልቁ ምስጢር ግን አንድነት ነው። አንድነት ውበት ነው። አንድነት ኃይል ነው። አንድነት ተጠጋግቶ ከመቀመጥ በላይ በልብ መተሳሰር ነው። በአድዋ ጦርነት ጊዜ እኮ የጣሊያንን ወታደር አባቶቻችን ድል ያደረጉት ምን እያዜሙ ነው? ህብረትን እኮ እያዜሙ ነው። ህብረት ኃይል ውእቱ ይላሉ ከፊት ያሉት፣ ህብረት ኃይል ነው፣ አንድነት ውበት ነው ይላሉ። መሃል ያሉት ደግሞ አምላክ ነሳ አምላክ አድህኖ፣ አምላካችን የሚያድን አምላክ ነው ይላሉ። ከኋላ ደግሞ ያሉት ሰልፍ የጀግና ድል ግን የጌታ ነው ይላሉ። እንዲህ እያሉ ሂደው ነው ዘመናዊ የጦር መሳሪያ የያዘውን የጣሊያንን ወታደር ድል ያደረጉት ወገኖች። እግዚአብሔር ህብረትን ይወዳል፣ ሰይጣን ደግሞ መለያየትን ይወዳል። አዎ፣ ይህንን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። አዎ፣ ስለዚህ እውነተኛ አገልጋይ የመገለጥ አገልጋይ ነው። ከእግዚአብሔር የሰማውን ሳያርም ሳያስተካክል የሚናገር ነው። በድሮ ጊዜ አዋጅ ነጋሪዎች ከሰማችሁ ከንጉሱ ስር የሆኑና ንጉሱ የተናገረውን ምንም ሳያስተካክሉ እርማት ሳይሰጡ ለሕዝቡ ያስተጋባሉ፣ ለሕዝቡ ይናገራሉ። እውነተኛ አገልጋይ ማለትም የሆነው ወገኖቼ ከእግዚአብሔር ሰምቶ የሚናገር ነው። ከእግዚአብሔር ያየውን ምስጢር የሚገልጥ ነው ወገኖቼ። ይህም ይላል ቁጥር 5 እና ቁጥር 6፣ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። ይሄ ያለንበት ዘመን ልዩ ዘመን ነው እያለ ነው። በሌሎቹ ትውልድ ያልታወቀ፣ ያልተገለጠ፣ ያልተብራራ ምስጢር በእኛ ዘመን ተገልጧል እያለ ነው። ያ ለዘመናት ተሰውሮ የነበረው አሁን ግን የተገለጠው ምስጢር ምንድን ነው? የመጀመሪያው አሕዛብ አብረው እንዲወርሱ፣ ይህም አሕዛብ አብረው እንዲወርሱ ነው የሚለው። ስለዚህ አሕዛብ በክርስቶስ የእግዚአብሔር ምንድን ናቸው? ወራሽ ናቸው። ልብ አድርጉ ወገኖቼ፣ ተወልዶ ብልጫ አንክሶ ሩጫ የለም ይባላል። ልጅነት እኩል ነው። እግዚአብሔር የዓለምን ሕዝብ ሁሉ የሚቀበለው በልጅነት ሀብት ነው። ይሄ የመጀመሪያው የተገለጠው ምስጢር ነው። ቀጥሎስ ሁለተኛ በአንድ አካል አብረው እንዲሆኑ ክፍሉ ነው የሚለው፣ በአንድ አካልም አብረው እንዲሆኑ። እቺ አካል የተባለችው ምንድን ናት? ቤተ ክርስቲያን ናት።
ስለዚህ እግዚአብሔር በቤተ ክርስቲያን ውስጥ ሕዝብና አሕዛብን ማየት ፈለገ። አንድ አካል ሁነው ማየት ፈለገ። ምክንያቱም እግዚአብሔር መለያየታችን ያሳዝነዋል፣ መለያየታችን ይቆጨዋል ወገኖች። ይህም ሁለተኛው። ሶስተኛስ ወንጌልን መስበክ። ይህም የተገለጠው ምስጢር ነው። ወንጌልን እንዲሰብኩ አደራ የተሰጣቸው ለአሕዛብም ነው፣ ደግሞ ለሕዝብም ነው፣ ወይም ለቤተ አይሁድ ነው። ትልቁ የቤተ ክርስቲያን አደራ ምንድን ነው ካለን ወንጌልን መስበክ ነው። ዛሬ ሰይጣን የቤት ስራ ሰጥቶናል። በትንሹ ነገር እንድንጨቃጨቅ፣ እንድንለያይ ሰይጣን ብዙ የቤት ስራ ሰጥቶናል ወገኖቼ። ግን ስለ ክርስቶስ ያልሰሙ፣ የክርስቶስ ጉዳይ ገና ያልገባቸው ሰዎችና ስፍራዎች አሉ። ክርስቶስ ራሱ ማን እንደሆነ የማያውቁ። ታዲያ ለእነዚህ ልንደርስላቸው አይገባም ወገኖቼ? ይገባል። ይሄም ሌላው ምስጢር ነው። አራተኛ የክርስቶስን ተስፋ አብረው እንዲካፈሉ። የክርስቶስ ተስፋ ምንድን ነው? ደስ የሚያሰኝ ነው፣ የሚያሳርፍ ነው፣ የሚያጽናና ነው፣ የሚያበረታ ነው። ታዲያ ይህንን ደስታ እንዲካፈሉ አሕዛብም ተጠርተዋል። የእግዚአብሔር ደስታ ወገኖቼ ሁለት ነው። የመጀመሪያው ተስፋን ሲሰጥ ያስደስታል። ሁለተኛው ደግሞ ተስፋን ሲፈጽም ድጋሚ ያስደስታል። ስለዚህ የእግዚአብሔር ደስታ ወገኖቼ ድርብርብ ነው። እግዚአብሔር የተመሰገነ ይሁን። ዝቅ ብሎ ምን ይላል? በመጨረሻ ለቅዱሳን ሐዋርያትና ለነቢያት። ይሄ ነቢያት የሚላቸው በብሉይ ኪዳን ጊዜ የነበሩትን አይደለም፣ በሐዲስ ኪዳን ቤተክርስቲያን ያሉትን ነቢያት ነው። ለቅዱሳን ሐዋርያትና ለነቢያት በመንፈስ ነው የሚለው። በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። ስለዚህ ገላጩ ማን ነው? መንፈስ ቅዱስ ነው። በመንፈስ ነው የሚለው። መንፈስ ቅዱስ የመገለጥ መንፈስ ነው። መንፈስ ቅዱስ የማስተዋል መንፈስ ነው። ራስን የመግዛት መንፈስ ነው። መንፈስ ቅዱስ የአብሮነት መንፈስ ነው። አዎ ወገኖቼ፣ ለእግዚአብሔር ለመኖር አይደለም፣ ስለ እግዚአብሔር ለመረዳት እንኳን መንፈስ ቅዱስ ያስፈልጋል። በሌሎች ትውልዶች ያልታወቀ በእኛ ግን የታወቀው ምስጢር ይሄ ነው። ጌታችንም ተናግሯል። እኔን ያዩ ዓይኖቻችሁ ብፁዓን ናቸው፣ እኔን የሰሙ ጆሮዎቻችሁ የተመሰገኑ ናቸው ብሏል። ምክንያቱም እሱን ሊያዩ ወደው ያላዩ አሉ፣ እርሱን ሊሰሙ ናፍቀው ያልሰሙ ብዙ አሉ።